ሰላም፣ እንዴት ናችሁ? ሁለተኛ ቀን class ኣችንን ዛሬ እንጀምራለን። እንግዲያውስ ዛሬ የምናነሳው ስለ አዘጋጅ ነው። አዘጋጅ ማን ነው የሚለውን እናነሳለን። ሲቀጥል አዘጋጅ ምን ነገሮችን መማር አለበት፣ ከፍላጎት ከተሰጥኦ በተጨማሪ ምን ነገሮችን ማወቅ አለበት፣ መማር አለበት የሚለውን እናነሳለን። በሶስተኛነት የአዘጋጅ ግዴታዎችን እናነሳለን። በመጨረሻ የአዘጋጅ quality ን፣ director quality ን እናነሳለን። አዘጋጅ የሚለውን እናነሳ። አዘጋጅን በሶስት መንገድ define እናደርጋለን። የመጀመሪያው ዳይሬክተር የምንለው crew ና cast ኡን የሚመራን ሰው ዳይሬክተር ብለን እንጠራለን። ፊልም ውስጥ በጣም ብዙ crew member ኦች አሉ። Technical crew member ኦች plus ደግሞ ተዋናዮች አሉ። እነዚህን በቀረጻ ሂደት ከቀረጻ ጊዜ በፊትም ቢሆን ምን የሚያደርግ የሚመራን መርቶ ፊልሙን የሚሰራ አዘጋጅ ብለን እንጠራለን። ሁለተኛ ዳይሬክተርን define ስናደርግ great understanding of how all parts works የሚለውን understand የሚያደርግ የሚገነዘብን ሰው፣ ተገንዝቦም ፊልምን በተሻለ መንገድ የሚሰራን ሰው አዘጋጅ እንላለን። Part ኦች ብለን ስናነሳ የፊልም ጽሁፍ አንድ part ነው። Cinematography አንድ part ነው። Production designer አንድ part ነው። Music አንድ part ነው። እነዚህን አስተባብሮ ነው የፊልም ስራን የሚሰራው እና crew ን የሚመራው። ስለዚህ ስለ እነዚህ part ኦች የተሻለ ግንዛቤ ኖሮት ፊልምን የሚሰራን ሰው አዘጋጅ እንላለን። ሶስተኛው አዘጋጅ የምንለው script ን ወደ ምን የሚቀይር፣ ወደ visual የሚቀይር ነው። ፊልም ጽሁፍን ወይም word ን ወደ shot or ወደ visual የሚቀይርን ሰው ወይም ለመቀየር ወይም በመቀየር ሂደት ውስጥ ኃላፊነት ያለውን ሰው አዘጋጅ ብለን እንጠራለን። አሁን ስንጠቀልለው አንድ አዘጋጅ script blueprint ነው ተባብለን ነበር። Screenplay class ላይ visual design ነው፣ blueprint ነው ብለናል። እንደ ምን? እንደ ካርታና ፕላን ማለት ነው። ያንን እንግዲህ የተለያዩ crew member ኦችን ተጠቅሞ፣ የ crew member ኦችን ከመጠቀሙ በፊት በምናቡ ተገቢውን ምስል በአእምሮ ውስጥ ፈጥሮ realize የሚያደርግ ነው። ህይወት የሚዘራ፣ ነፍስ የሚዘራበት ነው ማለት እንችላለን አዘጋጅን። ታዲያ ይሄ ነፍስ ለመዝራት የሚዘጋጅ አዘጋጅ ከተሰጥኦ በተጨማሪ ስለምን ጉዳዮች ቢማር ይሻለዋል፣ ቢማር ይመከራል ጥሩ አዘጋጅ ለመሆን የሚለውን እስቲ ማየት እንጀምር። የአዘጋጅ ትምህርትን ስናነሳ ከምን ጋር እናነጻጽራለን? ከ conductor ጋር እናነጻጽራለን። Conductor አንድ ትልቅ ኦርኬስትራን ለመምራት የተለያዩ የሙዚቃ መሳሪያዎችን የሚጫወቱ ሰዎችን መምራት ይጠበቅበታል። ከፊት ለፊታቸው ቆሞ ያችን stick በመጠቀም ማለት ነው። እንግዲያውስ stick ኳን ለማንቀሳቀስ እያንቀሳቀሰ ጥሩ ድምፅ ለማውጣት እያንዳንዱ መሳሪያ ምን አይነት ድምፆችን ሊያወጣ እንደሚችል ማወቅ ይጠበቅበታል። ቅድም ስለ part ኦች understand ማድረግ ያለበት የሚለውን እዚህ ጋር እናመጣለን ማለት ነው። ስለዚህ በእያንዳንዷ stick እንቅስቃሴ ውስጥ የተለያዩ ሙዚቃዎች ነገር ግን አንድ ግቡን የሚመታ ጥሩ ዜማን፣ ጥሩ ሙዚቃ ወደ ጆሮአችን እንዲመጣ ያደርጋሉ በዛ conductor አማካኝነት። አዘጋጅም ስለዚህ ስለ ፊልም ዝግጅት መማርን ሲያስብ ብዙ part ኦች በውስጡ እንዳለው ወይም ደግሞ ማወቅ እንዳለበት፣ መማር እንዳለበት መገንዘብ መቻል አለበት። ከተሰጥኦ በተጨማሪ ስለ ዝግጅት ትምህርት ስናነሳ መጀመሪያ ላይ የምናመጣው knowledge and love of film language ሊኖረው ይገባል። አንደኛ እውቀቱም ሊኖረው ይገባል፣ ከሌለው መማር አለበት። Plus ፍቅሩም ሊኖረው ይገባል። Film language ን ስናነሳ ስለ visual language ነው የምናመጣው። ምክንያቱም አንድ ቋንቋ ዋነኛ ዓላማው ተግባቦትን መፍጠር ነው። አንድ አዘጋጅም visual attraction ን መፍጠር መቻል አለበት ፊልምን ሲሰራ። ምናልባት ስለ visual language ኦች film language የሚል አንድ title ላይ እናያለን። ሲቀጥል አንድ አዘጋጅ ምን ማወቅ ምን መማር አለበት የሚለውን ማወቅ አለበት የሚለውን ስናነሳ director key craft የምንላቸው፣ ስለ director key craft ስናነሳ ሶስት ናቸው። Director key craft screenplay፣ cinematography እንዲሁም ደግሞ editing። አንድ የፊልም ጽሁፍ ጸሐፊ መሆን ባይችልም አንድ አዘጋጅ ግድ መሆን አይጠበቅበትም። ነገር ግን ስለ ፊልም ጽሁፍ አጻጻፍና ፊልም ጽሁፍን እንዴት ማሳደግ እንደሚቻል፣ እንዴት rewrite ማድረግ እንደሚቻል፣ እንዴት develop ማድረግ እንዳለበት ማወቅ መቻል አለበት። ምክንያቱም key craft ነው። አንድ ፊልም ጥሩ ሆኖ እንዲወጣ ጥሩ አዘጋጅ ያስፈልጋል። የጥሩ አዘጋጅ ደግሞ አንዱ መስፈርት script ን ጥሩ አድርጎ ምን ማድረግ ነው? ማሳደግ፣ ማበልጸግ እንዲሁም ደግሞ መተንተን ነው። ስለዚህ ስለ screenplay ጥሩ ግንዛቤ ሊኖረው ይገባል ማለት ነው። ሁለተኛው craft cinematography ነው። እንግዲህ visualize አድርጎ ወደ ቀረጻ ሲመጣ ካሜራን ይጠቀማል። እንዴት ነው አዘጋጅን cinematographer ኡን ተጠቅሞ cinematographer ኡን እያዘዘው በጥሩ ግንዛቤ ውስጥ ምን ማድረግ የሚችለው፣ ሊቀርጽ የሚችለው? ይህንን ማወቅ መቻል አለበት። ካልሆነ ከ cinematographer ኡም ጋር even መግባባት አይችልም። ለምን? ሀሳቡን መንገር ስለሚያቅተው ማለት ነው። ሶስተኛው craft editing ነው። እንግዲያውስ አንድ አዘጋጅ መሆን የሚፈልግ ሰው ስለ editing editor መሆን ላይጠበቅበት ይችላል፣ ግን ማወቅ መቻል አለበት። ምክንያቱም በጥልቀት visualize ለማድረግ የ editing እውቀቱ ግንዛቤው የተሻለ ነው። Tool ኦችን ይዞ operate እያደረገ edit ስለማድረግ አይደለም ማወራው። የሚቀርጻቸው shot ኦች፣ ቀርጿቸው የሚያመጣቸው shot ኦች በምን አይነት order ነው story የሚሆኑት የሚለውን በተሻለ ለመገንዘብ shoot ከማድረግ በፊት ስለ editing know ቢኖረው ይመከራል። ምናልባት የሚቀርጸው chroma key ተጠቅሞ ሊሆን ይችላል። Chroma ን ተጠቅሞ፣ ስለዚህ background ኡን የሚያውቀው አዘጋጅ ነው። Actor ኦች እንዴት ነው chroma ፊት ለፊት የሚንቀሳቀሱት? ካሜራ የቱ ጋር መሆን መቻል አለበት? እንዴት ተንቀሳቅሶ ምን አይነት output ይመጣል የሚለውን ቀድሞ ምን ካላደረገ፣ ካላወቀ ሊያስቸግረው ስለሚችል ስለ editing know-how ቢኖሩት ይመከራል። ሌላው element of cinema ነው። Element of cinema ውስጥ እንግዲህ ብዙ የምናነሳቸው አሉ። Whole mise en scene እናነሳለን። ምክንያቱም የ element of cinema አንኳር ጉዳይ ስለሆነ እናነሳለን። ስለዚህ ስለ element of cinema እውቀቱ ቢኖረው፣ element of cinema ስለ symbolization፣ ስለ metaphor ይነሳል። ስለዚህ element of cinema ን የተሻለ ግንዛቤ ቢኖረው የተሻለ ፊልም የመስራት አቅሙ ከፍ ይላል። ቢያቅ ይመከራል። ስለ እነዚህ ጉዳዮች ቢማር ይሻለዋል። ሌላው ስለ business skill ቢኖረው፣ business skill በተጨማሪነት ቢኖረው የሚባለው script ኡን ምን ያህል በጀት ይፈጃል የሚለውን budget breakdown ለመስራት plus ደግሞ በዛው በጀት ልክ በዛው schedule ምኑን ፊልሙን ለመጨረስ፣ ምክንያቱም script ኡን በተሻለ የሚገነዘበው እሱ ነው ካለ ያ script ምን ያህል ጊዜ እንደሚቀርጽ፣ ምን ያህል ጊዜ እንደሚፈጅበትም ቀድሞ ያውቃል። በዛው መሰረት በጀቱን ማውጣት በተወሰነ ደረጃ የሚችል ሆኖ እንዲገኝ የተወሰነ business skill ቢኖረው ይመከራል። ሌላም ቢያቅ የሚለው ርዕሰ ጉዳዮች አሉ። እነዛን እንግዲህ ምን ውስጥ ለማየት ሞክሩ። በምልክላችሁ PDF ውስጥ ምን ምን ነገሮችን በተጨማሪ ቢማር አንድ አዘጋጅ ቢያውቅ የተሻለ ነው የሚለውን ለማየት ሞክሩ። ቀጥለን እስቲ የአዘጋጅ ግዴታ ምንድን ነው የሚለውን እናንሳ። አዘጋጅ በመሰረታዊነት ካለው ግዴታ ውስጥ አንዱና ዋነኛው ፊልሙን በጣም በጥራት ሰርቶ በተገቢው ጊዜና ሰዓት ለፕሮዲሰሩ ማስረከብ አለበት። Quality detail ሰርቶ meaningful የሆነ ፊልም ለፕሮዲሰሩ የመስጠት ግዴታ አለበት። የመጀመሪያ ዋነኛው ግዴታ፣ ምክንያቱም መጀመሪያ ውሉን የሚዋዋለው ከእሱ ጋር ስለሆነ ማለት ነው። ስለዚህ ይሄ የመጀመሪያውና ዋነኛ ግዴታው ነው። ሁለተኛ ግዴታው ብለን የምናነሳው እንግዲህ ውሉን ከተረከበ በኋላ ስራውን ሲጀምር script እጁ ላይ አለ። ያ script እንበልና ሌላ ሰው የጻፈው ነው ብለን ካነሳ ከጸሐፊ ጋር የመስራት ግዴታ የሚለው ይመጣል። Working with writer፣ ከጸሐፊ ጋር የመስራት ግዴታ። ለምንድን ነው ከጸሐፊ ጋር የሚሰራው መስራት ያለበት ስንል ምናልባት rewrite ትንሽ rewrite ማድረግ አስፈልጎታል ብለን እናስብ። Script ኡን ከጸሐፊው ጋር ሳይገናኙ በራሱ መንገድ መጻፍ የሚጀምር ከሆነ ምናልባት የሚያርመው ነገር እንኳን ከሆነ ጸሐፊው ምን ሊል ፈልጎ ነው ያንን ስህተት የሰራው የሚለውን understand እንዲያደርግ ከጸሐፊ ጋር ቀረብ ብሎ መስራቱ የተሻለ ነው። ይሄ የመጀመሪያው ምክንያት። ሁለተኛው ምክንያት ምናልባት የጻፈው ጽሁፍ ደግሞ በጣም ረቂቅ ሆኖ ከአዘጋጁ ትንሽ ሊረዳ ከብዶት ከሆነ ምን ሊል ፈልጎ እንደሆነ፣ ምን ማለት ፈልጎ እንደሆነ መጠየቁ ምንም አይከፋም። ስለዚህ ከጸሐፊ ጋር መስራት የሚለው ነገር ሁለተኛ ግዴታው ነው ይመጣል። ሶስተኛ ግዴታው አንድ አዘጋጅ የ script ኡን visualize ሲያደርግ የፊልም ጽሁፉን scope፣ purpose እንዲሁም ደግሞ meaning visualize ማድረግ መቻል አለበት። ይሄ ዋነኛ ስራው ነው። በጣም በጣም ዋነኛ ግዴታው ማለት ነው። ምናልባት script ን ቅድም ወደ visual ወይም ወደ shot convert የማድረግ ኃላፊነት አለበት። ያን የሚያደርግ ሰው ነው አዘጋጅ ተባብለን ነበር። Cinematography ስትማሩ ስለ shot ተምራችኋል።
ከ extreme wide shot ጀምራችሁ እስከ extreme close up ድረስ ማለት ነው። ስለዚህ የሆነ script ኡን እያነበበ ይሄንን በ wide shot፣ ይሄን በ close up፣ ይሄንን ደግሞ medium shot ኦችን የመደርደር ጉዳይ አይደለም። Shot ኦች visually ሲታዩ የፊልሙን theme፣ የትዕይንቱን objective፣ የትዕይንቱን የ character want፣ የ character wish ምን ማድረግ አለበት ማሳየት የሚችል ሆኖ መገኘት መቻል አለበት። Visually ማውራት መቻል አለበት። ቅድም ስለ language ስናነሳ ያንን ነው። ስለዚህ visualize ሲያደርግ shot ኦችን list የማድረግ ጉዳይ አይደለም ማለት ነው። Visually everybody ፊልም ተመልካች ሲያየው ምን ማድረግ የሚችለው understand የሚያደርገው የሚያወራ ሆኖ መገኘት መቻል አለበት። ይሄ አንዱ ምንድን ነው? አንዱ የአዘጋጅ ግዴታ። ሌላው location ን የሚመለከት ነው። ምናልባት location scout የተለያዩ location ኦችን ከ script አንጻር አፈላልጎ ያመጣል። አዘጋጁ ያንን አይቶ ለምን ለፊልም ጽሁፉ ሊሆን የሚችልና አለበት ያ location story ውን አንድ step ምን የሚያደርገው የሚያሳድገው meaningful መሆን መቻል አለበት። Visually ስናስብ ማለት ነው። Crew ን የማዋቀር ግዴታ፣ technical crew ን በደንብ የማዋቀር ግዴታው የአዘጋጅ ነው። Audition ና cast የማድረግ አሁንም ግዴታ አለበት። በ script ኡ መሰረት ተገቢውን ተዋናይ አፈላልጎ ምን የማድረግ የመምረጥ ግዴታ አለበት። በእርግጥ እዚህ ጋር አዘጋጁ ከፕሮዲሰሩ ጋር በመሆን ምን ሊያደርግ ይችላል፣ cast ሊያደርግ ይችላል። ነገር ግን audition ኑን ጥሩ ሁኔታ ማስኬድ ምን አለበት ግዴታ አለበት። ተዋናይን rehearse የማሰራት ግዴታ አለበት። Rehearse በማሰራት ሂደት ውስጥ ደግሞ script ን develop የማድረግ ግዴታ አለበት። Rehearse script ን develop የማድረግ፣ ምክንያቱም rehearse ሲደረግ የ script ክፍተቶች የመታየት እድል አላቸው። Especially ተዋናዮች በ script ኡ መሰረት rehearse ሲያደርጉ መግባት የሌለባቸው dialogue ኦች፣ የተባሉ ነገሮች በትዕይንት ውስጥ በድርጊት ሊገለጹ የሚችሉ ነገር ግን dialogue ሆኖ የገቡ ብዙ ምኖች ጽሁፎች ሊኖሩ ስለሚችሉ እነዚህን እንግዲህ ምን የማድረግ develop የማድረግ የማሳደግ የማበልጸግ ምን አለበት ግዴታ አለበት። ሌላው ግዴታ በቀረጻ ጊዜ crew ና cast ን የመምራት ግዴታ አለበት። ምክንያቱም on the set ተገኝቶ ካሜራው የቱ ጋር መሆን አለበት፣ ምን አይነት size፣ እንዴት መቀረጽ አለበት የሚለውን ምን የማድረግ cinematographer ኡ ጋር እየተነጋገረ የመምራት ግዴታና ኃላፊነት አለበት። በዋነኛነት ይህንን ከአንድ አዘጋጅ ይጠበቃል። ሌላ ግዴታ ብለን የምናነሳው እንግዲህ ተቀርጾ footage ኦች ከመጡ በኋላ post production ላይ editing ኡን በበላይነት እንግዲህ supervise እያደረገ ፊልሙን በተገቢው ሁኔታ